እግዚአብሔር ግን እኔ አንዳንዴ ማርያምን
አይ እውነት ጎበዝ። አሁን አየሁ ይሄ ነው 4 hours ይላል።
4 hours ችግር ሌላ ጊዜ lean on me, brother.
Lean on me when you're not strong። ቆይ ላሳይህ ጩጬዋል።
ረዳሽ
አንተ
የሆነ የፖለቲካ ፓርቲ ያላት ነው የሚመስለው። እግዚአብሔር እንዲህ ግን እኮ እዚህ ጋር በባዶ እንትናቸው አይደል በልብስ ነው እንደ የሚንከባለሉት።
በባዶ ቂጣቸው።
ከዛ እንጀራ በላ።
አዎ። እና ቆይ በባዶ ቂጣ ይሁን በባዶ ቂጣ የተንከባለለችበት
የዚህ ተቆርጦ ማርያምን አሁን እንደዛ ነው መሰለኝ።
ይበላል።
እኔ አዎ ተንከባላባት
Tradition።
እንጀራውን ኧረ እባክህ።
እንጀራውን ቆርሰህ ትበላለህ። በእውነት።
በእስልምና እንዴት ነው?
ኧረ የለም።
በእስልምና ሳስበው
ክርስትና አይነሳም።
አይ አንተ እኔ ደግሞ ልቀጥል እንትን የበከል
እሺ፣ ይሄ ነገር
በከል ላይ ሰው ቁጭ ብሎ አንድ አይምርም።
እንደኛም ተንከባለናል ማለት ነው።
አይ አንቺ ብትንከባለ እንዴት ሆኝ
ድፎ ላይ ምናምን ይመስለኛል እንደው። እ? እውነት ያብቃችሁ።
እርግጠኛ ትገምጣለህ። እጁ ዞር ብለህ ነው ወጥ ውስጥ ምናምን
እንዲህ ብላ
ምንድን ነው
ያለ ወጥ በባዶ
እስቲ ቀይ ወጥ ምናምን ከአይብ ጋር አምጡ
እንዴ። እሺ ትዊት ሚል ይታያቸዋል። ሰላም በላቸው። እሺ። ሰላም ሰላም ሰላም፣ ውድ የአውራ family ዎቻችን።
አሁን notification የገባለት ዩኤል ካሳ ኢላላ ይባላል።
Yes.
እኔ ሽመልስ አማኑ ከበበው ነኝ። ከአጠገቤ ፍሮል በዳዳደሚ ያለ እንላችኋለን።
በስንት ሰዓት ላይ ነው? ከምሽቱ 9 ሰዓት ተኩል።
9 ሰዓት ከ27 በፈረንጅ፣ በእኛ 3 ሰዓት ተኩል ምናምን ማለት ነው።
በፈረንጆች። በቀጥታ ስርጭት።
አሁን በሌሊት ምናምን እንዳትሉ 3 ሰዓት ከምሽቱ ነው።
How easy ነው። ለምንድን ነው ልክ ቪዲዮ ስንጀምር message ምልኩት?
ከዓላማ ልታሰናክልህ ነው።
ልታይ እኮ ነው።
አዎ በእውነት ዛሬ በትዊት ተመልሰናል ከስንት ጊዜ በኋላ ማለት ነው። በእውነት እኛም ናፍቆናል፣ እናንተም ናፍቋችኋል ብዬ አስባለሁ።
ጊዜ ሳስብ ስንት
Silent አድርግ እንዴ!
እንዴ?
ምንድን ነው?
አይ የዛሬው ደግሞ
ሳምሰንግ የለውም እንዴ?
Post አድርገሽ ነበር እንትን እሱ ነው your app።
አዎ።
አየህ ተቀይረዋል። Even tweet የሚያደርጉ ሰዎች።
Why is basketball considered የሀብታም and soccer football የዱርዬ ይላል እንግዲህ
የዱርዬ? ይሄ እኮ እንትንም ነው አይደል? ጭስ የምር እኮ ስፖርቶች እኮ ይከፋፈላሉ አይደል?
ምን?
Mass sport ምናምን የሚባልና ባለፈው ያው
እንትን እኮ አኮራችን። ከደቡብ ሱዳን የአሜሪካን እንትን
ምን?
እ?
የአሜሪካን team በአንድ point እኮ ነው አሜሪካ ያሸነፈቻት።
እ?
ኧረ ኧረ እባክህ።
እግዚአብሔር በእውነት ደቡብ ሱዳን ማርያምን Basketball ለዛውም የአሜሪካ እነ ሌብሮን ጄምስ እነ
እግዚአብሔር Basketball
ኧረ ዝም በል።
ስቲቭ ከሪ ምናምን ነገር።
ምን መዋጋት አቆሙ ማለት ነው።
እግዚአብሔር አስገርመው በአንድ point።
ኧረ እባክህ። አሁን ይመለመላሉ እኮ ከደቡብ ወደ NBA።
እ? እና ታዲያ
ያ ችግሩ ምን እንደሆነ ታውቃለህ? አሁን በአሁኑ perform ያደረጉት እንዳለ ዜግነት ይቀይረው next ለአሜሪካ ነው።
Next ለአሜሪካ።
አዎ፣ ለአሜሪካ ለፈረንሳይ ምናምን ይጫወታሉ።
ፈረንሳይ እንዳለ
እንዳለ ትወስዳቸዋለች።
ግን የምር ደስ አይልም?
አንተ ይችላሉ።
የምር እንትን አሉ በቃ አስመሰከሩ። ይሄ ችሎታ እንትን ማለት ነው።
ደቡብ ሱዳን እኮ ርዝመትም እኮ
ግን እኮ
ኧረ ምን ያህል ኧረ አጭር ነን።
በጣም አዎ፣ በጣም እንትን ናቸው።
አዎ፣ ከእነሱ አንጻር።
እዛ እንደ ሜሲ መድኃኒት ያስወስዱ ነበር። አንተ ብትሄድ ማለት ነው።
ወይኔ ድንክ ወለድኩ ብላ አስቧል mother።
ይቺ ነገር አንዴ እናስተካክላት እንደምንም ብለን።
ግን አሪፍ ነው ለእነሱም እኮ አይናቸው ላይ እንትን እንዳይ።
እውነታው።
Naming your kid ውቅያኖስ፣ ውቅያኖስ ነው ስም አለ እንዴ ለልጅ?
ሰምተህ ታውቃለህ?
ውቅያኖስ አለ?
ኧረ እኔ እንጃ እኔ ሰምቼ አላውቅም።
ከዛ ደግሞ
የምርስ comment ላይ ውቅያኖስ የሚባል ሰው አለ?
አይጠፋም እባክህ ኢትዮጵያ ውስጥ።
ባህር አለ።
አይጠፋም ስም።
ባህር ባህሩ ነዋ።
ያው ባህር
ባህር ያ ባህሩ።
ባህርም አለ።
ውቅያኖስ አለ።
Competition የወዷ ባህር ሲሰሙ
አዎ። የሆነ ብዙ በሆነ ነገር የተጣላው ጎረቤት ባህሩ ብለህ ከወጣ
ገርመዋል።
የኔ ውቅያኖስ።
ግን it's like calling your daughter ሰላም in ኢትዮጵያ።
ይሄ በጣም
ግን እንደውም እኮ አሪፍ ኢትዮጵያ ውስጥ ሰላም ብለህ ብትጠራት wish ነው።
አዎ፣ ምኞት ነው።
At least በልጅህ
አዎ፣
Okay።
ሰላም ስትል at least ልጅህን ትጠራለህ።
አዎ።
እሱማ እኮ ስንት አለ ሚካኤል ተብሎ እንትን ያለኛ የምናውቀው ራሱ ስንት የተረገመ ሰው አለ። እንደ በእንትን እኮ አይደለም
እሱማ
አንዳንዱ እንደውም አዎ
ምኞት እኮ ነው። ሰጠኝ።
አሁን አንተ ራሱ እኮ ኢዩኤል እኮ በጣም እኮ
ቢሆንልኝ ነው
ኢዩኤል ግን በጣም cool ስም ነው አይደለ? እስቲ comment ላይ አዎ
አይ አይደለም፣ ግብርህና ስምህ ግብር።
ስምህ።
ግብር ምንድን ነው? ስራ action።
አዎ፣
ግን ቆይ ለምንድን ነው ግብር ታዲያ? ለምንድን ነው ለታክስ ግብርን የተጠቀምነው?
ያው ግብር ነው ትገብራለህ።
ለመንግስት ስራው እሱ ነው። ገባ።
መሰብሰብ እኛ የሰራ ነው አይስራና
አዎ አዎ
አሁን ብሶትን ቀስ ሊመጣ ነው።
አዎ፣ በቃ ራሱ ይስራና
Sometimes all you need is to spend time with people.
Spend take life less seriously.
life
By the way ትክክለኛው motivation እዚች ጋር ነው። በእውነት ሌላ ቦታ ሄዳችሁ seek የምታደርጉትን እንትን የ life ትርጉምን ቀለል ያለ ሰው እግዚአብሔር life ን ቀለል አድርጎ የሚያይ ሰው አዎ።
እውነት እቺን ቅዳሜ ቅዳሜ ከ4 እስከ 6 በእንትን ሲኒማ ጥሩልኝ፣ አንድ ሲኒማ
አለም ሲኒማ።
እና እንጀምር እንደኛ አዎ ቀለል ያለን ነን።
የምራው ጭስ እውነት አሁን ያልሽው
እኛ እኮ ቀለል ያለን ነን አይደለ?
አዎ፣ ብዙ አንከብድም።
ከኛ ጋር time ቢያሳልፉ ገንዘባቸውን ቢያሳልፉ ምን
አዎ፣ ትኬት በትኬት
በጥቂት
ጥሩ ጥሩ ሀሳብ ነው ያመጣችው።
ሰብስበ ይሄ motivate ካላደረጋችሁ መቼም motivate አታረጉ ሂዱ ማለት ነው።
ምን መሰለህ ትለዋለህ brother።
ምንድን ነው የጨነቀሽ?
ስማ እዛው ዘገየ በቅያሱ በኩል ማለት ነው። ዘገየ ትሄድና ቁጭ በል ውስጥ
እውነት ነው። የሚገርም therapy እኮ ነው።
የወንበር ከፍለ
ምንድን ነው የጨነቀ ትለዋለህ።
ኧረ እባክህ
ዳጣ እስቲ ዳጣ ጨምሪ ምንድን ነው እያወራ በመሀል
እውነት እንደዛ ቢሆን ብዙ ሰው save የሚደረግ ይመስለኛል።
ትረሳዋለህ። Okay፣ ጥሩ ነገር ሲሆን
አዎ፣ እንደዛ እኮ ነው።
በመሀል እሱ ነው።
እና ልክ ነው ዋናው love yourself።
But don't put your own picture as your lock screen. That's it.
ሽሜ አሁን እዚህ ጋር እንደወሻሽ
ምን
አንድ ወይ 90 ምናምን ሺህ ሰው እያየ ነው።
አድርገሻል እንዴ ጭስ?
አላረክም አንተ ማርያምን ለምንድን ነው እንደዛ አድርጌ ማሰብ ይመስላል
ኧረ እኔ አላደረኩም ራሴን።
ያው ከእንትኑ ተነስተህ ነዋ፣ ከነገረ ስራው ተነስተህ ሊያደርግ
እ እ
ግን እንደውም አረጋለሁ ጭስ።
ይችላል።
ለምን ቆይ እንደውም ይኸውልህ ከእኔ በላይ ማራኪ ሰው ለስልኬ የለም። እንደውም ራሴ አሁን አረጋለሁ። እውነት ትመርጥልኛለህ ፎቶ።
እንደው ባሰብህ ፍርሽ በእናትሽ አንቺ።
ምን እናድርግ?
አዎ ሶስታችንም እና
እሺ፣
አዎ
የምርኛ እኮ በእናትህ
እኔ ብቻ ያንተን አድርጋ በለኝ እንጂ የራሴን ኧረ እንደውም ፍዝዝ ብዬ እንዳልቀር ነው የምፈራው።
ከዛ ይጠራል እኮ ችግሩ። እሺ እኛን ለምን ትነካናለህ?
ቆይ ምን ችግር አለው እኔን ብታደርግ? እ?
የሚያናድደው ከዛ በኋላ ሲጠራልኝ ስልክ አላነሳ text አልመልስ።
ወይ ደግሞ ፎቶ ተነስታችሁ እግር ለእግር ተያይዘው ምናምን እንደዛ ፎቶ ተነስተን ሁላችንም እናድርግ
አንተ ትኖራለህ።
የምር እናድርግ። ያው በቃ አቦሳ መንጣልና እንትን
እኮ እኔም እኖራለሁ።
እሱ ነው ጉድ።
ይበል መጨረሻ ላይ ደረሰው እንትን አዎ
ለአንድ ሳምንት ለአንድ ሳምንት።
15 ቀን ይሁን more painful እንዲሆን።
15 ቀን
እሺ ይሁን። አንቺ ነሽ ከተማ ምናምን ብዙ ከወሳኝ ሰዎች ጋር ስልክሽን ቁጭ አድርገሽ ጥሪሽን ሲደወል
ምን አስቀምጬው አልሄድም እንዴ ስልኬን ቤቴ። እስቲ ተነስተህ ሂድ።
ትደውልለታለህ።
ምኑ ዝጋታም ነው።
እዛ ጋር ጨርሽ ምግብሽ።
ማንን አቀንስለት።
እሺ
Someone
What is your talent? I can sleep after having coffee.
having coffee.
No ይነሳኛል፣ ግን አንዳንዴ በተለይ እዚህ የምናፈላው እሱ
ወፍራም ከሆነ ለነገሩ ማንንም ይከለክላል።
አዎ
ከምሳ ሰዓት በኋላ እንትን ካልኩኝ የሆነ ያህል ሰዓት up ነው መሆኑ።
አዎ፣ በተለይ ወፍራም ቡና ከሆነ አዎ
እንትን አይልም ሰዓት አለው።
አዎ ባልጠጣም
ከ10 ሰዓት በኋላ ባጠጣ አሪፍ ነው።
ግን guys አረ አሁን ግን የጀበና ቡና ወዴት እየሄደ ነው? በዚሁ እናውራው።
እሺ
አንተ ድሮ እኮ አሪፍ ነበር የምር በጣም የተመታው ነው ማለት በጣም ማለት ነው።
አዎ አዎ የሚያስታውቅ
እንትን እኮ ነው ስማ፣ ደግሞ ደጋግሞ ይጥዱታል፣ ያራል።
አዎ
ከዚህ የሚያቅር ነገር አለ በመድኃኒዓለም
አዎ taste ኡ ራሱ እኮ ሌላ ነገር ይሆናል የሆነ ሰዓት ላይ
እንዴ እውነት ጨጓራ የጀበና ቡና እውነት ተጠንቀቁ ስትጠጡ። እንዴ በጣም አዘውኗል
እንዴ እኔ አንዴ በጣም seriously ታምሜያለሁ። Seriously
አደለው?
ጨጓራ
አዎ። ጎረቤት ሰው ሲሞት ቲቪ ማጥፋት ታሪክ ሆኖ ቀረ። በቃ አዎ፣ በእውነት
አዎ ድሮ እኮ ይዘጋል።
ካጣራ በኋላ መልሰህ ትከፍታለህ።
ምን ካጣራ
Okay ምናምን።
አዎ ለቅሶ ነው ብለህ
በእውነት shame እኮ ነበረ እኮ።
ድሮ አይከፈትም ነበረ።
አዎ እንዴ ቲቪ ራሱ የራስ ቤት ለቅሶ ከሆነ ደግሞ አመት ምናምን 6 ወር
አይ አመት ይቆያል። ኧረ 3 እስከ 40 ምናምን 80 ምናምን ድረስ ምናምን።
ድሮ አዎ ምንም ነገር አይከፈትም።
ከሆነ ሰዓት በኋላ እኮ ትዝጋለህ።
እ?
ወሬ ያምራል።
ኧረ አዎ።
ኧረ በ depression ነው የምትጠቃው።
አሁን እኮ ስልክ
ለነገሩ ጭስ ድሮ እኮ ማለት ነው ሰውም አይጠፋም ከቤት ማታ ማታ ምናምን ብዙ ሰው ይሰበሰባል ምናምን።
አዎ አዎ ልክ ነሽ።
አሁን ደግሞ ስልክ ቲቪ ቢጠፋ ምን ችግር አለ?
አሁን ደግሞ ስልክ አለ። አዎ፣
ሁሉም ሰው ስልክ ስላለው አዎ
ሰው ስልክ ነው። አዎ በሩን ዘግቶ ነው
አዎ፣
አዎ።
የሚጠቀመው።
ቲቪ እኮ አሁን ትርፍ ሆኗል። Background music።
አዘንተኛ ራሱ በጥቁር እንትን ሸፈን ብሎ ነው።
አዎ ብቻህን ከሆንክ በተለይ ለቅሶ ላይ ምናምን ምን ትሰራለህ?
እም፣ አዎ። ቲክቶክ እየሾፍ
ሰብሰብ ብለህ ካልሄድክ
አዎ። አሁን እንኳን attention ኣችን ለልቅሶ ራሱ እንትን አይሆንም እኮ።
አዋ
በሁለተኛው በሶስተኛው ቀን እኮ በቃ ድምቅ እኮ ነው የሚለው
ኧረ አዎ
አዋ
ጨዋታ።
ምናምን አንዱ ሰክሮ ይመጣል ምናምን
አዎ
አዎ
በቃ እሱ ድክም ያደርጋል።
የአሁን ጊዜ ደግሞ ብፌው ደግሞ ጸዴ ነው።
አዎ፣
አዎ እሱን ቆርጠህ
Dessert ሁላ አለው እኮ
አዎ።
ጥሬን በልተህ እንዲህ ብለህ አዎ።
ኬኮች ምናምን።
ታዲያ ያኛው ሰውዬ አመት አመት አይደርሰን ብሎ ባይወጣ እኮ ነው የሚገርም። የምር እንደዚህ በልተህ አመት አመት አይደርሰን ላትል ነው እንዴ?
አመት
Your childhood wasn't right if you didn't run around during summer chasing አንበጣስ።
ኧረ
ጭልቡ ጭልቡ እያሉ
ትዝ አይልም ካራቴ ምናምን
አንበጣ?
እም፣
አዎ። እኔ እንትን ነበረ ይሄ ወይኔ እንዴት እንደምወድ እንደነበረ
እግሬ ነው የሚወልቅልህ። ከዛ
ምን
ይሄ በወረቀት እንትን መስራት፣
ጤዛ
እ እ
ጀት መስራት እንዳለ ቤት ውስጥ የተቀመጠውን ደብተር ገነጣጥዬ ገነጣጥዬ እንቺን ነው የሚያክል።
አንበጣዎቹ ላይ ነው እንትን የምትልባቸው?
አሁን ኤልሻዳይ በእነሱ ሲሯሯጡ እኔ ይመቸኝ ነበረ።
Okay አንቺ በሱ ነው የምትደብ።
አዎ፣
እንትን ሁሌ ደግሞ የደከመ እኮ ነው።
አዎ
መጀመሪያ ስትሰራው እንዳንተ እኮ ኢንጂነር የለም።
እንደዚህ ነው አይደል?
አዎ የሌለ precise ነኝ እንዲህ ሳጥፋት ምናምን ነገር ውብ ስለው እዚህ እግሬ ላይ
እንደዚህ ሽጥጥ ያለች
ሽንክልክል ብሎ አዎ።
ትክል ይላል እዚህ።
ግን እኮ ንፋስም ይፈልጋል አይደል? እሱ ነገር ከእንትን ካልከው ዝም ብሎ ይሄዳል
አይፈልግም። ኧረ ዝም ብሎ ቤት ውስጥ
አዎ glide እኮ ነው የሚያደርገው።
ብቻ ሩቅ እንዲሄድልህ ነው
አዎ
እኮ።
ሳይወድቅ
ግን አይ አንዳንዴ የአንቺም ችግር ላይሆን ይችላል ነው።
አይመስለኝም። እባክህ ቤት ውስጥም ይሰራል እየደገፈች
አይ fresh ሽሜ እኮ እኔን እንትን እያለ ነው።
አይ አይደለም።
አዎ
እኔ ብዙ ጊዜ በእሱ ነበር ምጽናነው ንፋስ የለም ማለት ነው።
Okay እንዲህ እንዲህ ብለህ ትገባለህ።
አይ ድሮ የምር መስራት አይመችም ነበር እንደዛ አይነት ነገር መስራት።
ምን? አዎ እሰራለሁ፣ ግን ለነገሩ አዎ
ወይ እኔ በእንትን ራሱ slipper ቆርጠ ጎማ ሰርተ
አዎ
አ፣
የእንትን
የሆነ ሰዓት ፋሽን ነበር እሱ።
እኔ ባይሆን እንትን ኳስ እሰራ ነበር እንትን በካልሲ ቦተል ላስቲክ ምናምን እሱን በደንብ
ይሄ አዎ እሱንማ
እኔ wallet
እሰራ ነበር።
የፈጠነ ኳስ
ሰራ ነበር በማማ እንትን wallet
አዎ የፈጠነ
በማማ ይሰሩ ነበር።
አዎ፣ እኔ እሱን እንትኑ የለኝም፣ ይሄ ብቃቱ የለኝም እውነት ለመናገር።
ይሄ ስዕል ማውጣት ምኑ
እና ስዕል ከፍዬ ትዝ ይለኛል አሰራ ነበር። ሶስት ስዕል ምናምን፣ አዎ
Okay እንደ currency ስዕል
Okay ኧረ
ሶስት ስዕል ምናምን ትሰጥና ትቀበላለህ አለኝ።
እነ ሮቤርቶ ካርሎስ ዚዳን እና
አዎ፣ ዚዳንና ምናምን ኧረ አያዋጣኝም በሮላንዶማ ምናምን ብለህ።
አዎ
ስማ መኪና ሰርቼ ነግሬሃለሁ ባለፈው።
አዎ
መኪና ሰራና ሁሌ እንትን ነው ደስ የሚለኝ ይሄ ጭነት ያለው መኪና እንዲህ በካርቶን ምናምን አድርጌ ይሄ stuck ሲያደርግ ምናምን ይመቸኛል።
አዎ።
ይሄ ጠቅልሎ ማውጣት
በመንጨቅ
ይሄ መቸገር ደስ ይለኛል። ይሄ እንትን ውስጥ ጭቃ ስር
ኧረ
ባትሪ ምናምን
ገብቶ ምናምን ለሚያይ ሰው እኮ ደግሞ እኮ ድምፅ እያወጣ እኮ ነው።
አዎ
ነዳጅ ከዛ ታስባለህ ምን ሆና ይሆኑ
እሱ ነክሶ ቀርቶብን ላይ ለአንድ እኮ።
ትንሽ ገባ ብታርክ እኮ ይወጣል። ግን ሆን ብዬ በቃ እታገላታለሁ ያቺን እንትን።
አይ ድምፅህ ለሚያይ ሰው
ኧረ
ግን የዛን ጊዜ እኮ በቃ ሰውም እየተጫወተ ነው ብሎ ነው እኮ የሚያስበው። በቃ ዝም ብሎ ነው የሚያየው።
እና ታዲያ ያኔ seriously ነው።
አዎ
አዎ፣
አንተ ከትምህርት ቤት እቸኩል ነበር በቃ ያን መኪና ለመንዳት ለተመልሼ
አዎ
በእናትህ
በስመ አብ ወልድ ጥርግ አድርጎ ይበላና በዓል ብዙ አይመቸኝም ይላል።
እሱ ምግቡ ማን ይጠላል?
አዎ ሁሉም ሰው አባል አይመቸኝም ይላል፣ ግን ምግቡ ላይ
አዎ ምግብ እኮ ምንም እ?
ግን ይኸውልህ እኔ ግራ የሚገባኝ ነገር እኔ አሁን በዓል እንትን ነው አይደብረኝም፣ ግን በጣም ብዙ ሰው በዓል አይመቸውም።
አታይበትም።
ማን ነው እንዲደምቅ የሚያደርገው? ማለት በጣም ደግሞ ይደምቃል ግርግሩ ምናምን ምናምን።
አዎ ስለዚህ ብዙ ሰው ውሸታም ነው ማለት ነው።
አዎ እሱን እኮ ነው የምልህ።
አዎ ያው በዓል ማይመቸው ሰው እኮ ብሶቱን እንትን ለማለት አንድ ሁለት ይላል አይደለ?
ለምን
ከዛ ጠዋቱ
አዎ፣
ከዛ ሞቅ
ይደራል
ይረሳዋል። አዎ
ሲቆርጥ ምናምን ጠዋት እጭ መጣ እያለ።
አዎ።
እንጂ እኮ እንትን አይደለም እንጂ እኔ ባል የሚጠላ የለም።
ከዛ ይሞቃል። አዎ
ሴቶች ብዙ ጊዜ ምክንያታዊ ናቸው። ስራ ምናምን ስለሚበዛባቸው አዎ
ሴት እንደውም ብትል ያምርባታል በእውነት።
አዎ። ተገኝቶ ለመብላት
ተሰብስቦ መብላት ነው።
ስለዚህ ሀገር ኢኮኖሚ መቃወስ እኮ የ IMF statistics አያስፈልግም።
እርጥብ ሲበላ ማየት ራሱ ትልቁ ማሳያ።
ምሳ ላይ እኮ ነው ተጀመረ እንዴ? ምሳ ላይ እርጥብ ለምንድን ነው እርጥብ ያሉት?
እሱም ከተገኘ ነው።
እኔ እንጃ እሱን አላውቅም።
ንፍጥ በንፍጥ ስለሚያደርግ ነው።
ትሽ ትሽ
እውነት በጣም እኮ ያቃጥላል። ትክክለኛው እርጥብ።
እርጥብ
እና ከእሱ ጋር ነው። ለምንድን ነው እየነፋኝ መሰለኝ ያስኬዳል።
አይ ግምት አሁን ነው ያሰብኩት።
ግን sense ይሰጣል።
እስኪ comment ላይ why እርጥብ is called as a reminder ወሬኛ መሆንና ተግባቢ መሆን ይለያያል። ምንድን ነው ልዩነቱ?
እብድም እኮ ወሬኛ ነው። አንተ ብቻህንም እኮ ልታወራ ትችላለህ።
ኧረ በጣም ዝምተኛ እብድም አለ እኮ።
አለ ግን አይ ወሬን
ሁለት እብድ አይግባባም።
ኧረ ጥያቄ
የምሬን እኮ ነው።
ያበዱበት የሚወስነው ይመስለኛል።
እኮ
ምክንያቱ
Okay፣ አዎ።
አሰብከው አትፈራም? ጭስ ሁለት ማለት ጨርቃቸውን የጣሉ ሰዎች ቁጭ ብለው እንደዚህ ምናምን እያሉ ሲያወሩ የምር እሮጣለሁ እኔ።
ምን conversate እያደረጉ
አንቺ የሚያወሩትን
መስማት ግን እፈልጋለሁ። አዎ
እንዴት ነው እብደት ምናምን አፓ peace ነው እባክሽ።
አዎ፣
እኔ እንዴት እንዴት ነው የሚያደርግሽ?
የሰፈር ነው አሪፍ
ለማበድ
ለማበድ ኧረ እንትን አየር የለውም ምናምን
እንትን ለማለት እንትን ከኔ ባሱ ናቸው።
ከኔ ባሱ ኧረ ኮልፌ እንዳትሄድ።
እኔ normal ኡ ምናምን
The most abused word in Ethiopia is ተመጣጣኝ ዋጋ። አዎ ሁሌ እኮ ማስታወቂያ።
By the way ግን እኮ የሚመጣጠንለት ሰው እኮ አለ። ያው እኛ አጋጥሞን ስለሚያውቅ ነው እንጂ አሁን ቅድም ስንወጣ እኔና ፍሬሽ እዚህ ጎረቤት ጄኔሬተር አላቸው እና እየወራን ነው።
አዎ
አሁን ይህ ነዳጅ ይሞላል። ይኸውልህ እነሱ ጄኔሬተሩን ገዝተውት እኛ ነዳጅ ስለመሞላቱ discussion አሁን ይሞላል ምናምን እኮ ነዳጅ ሲያልቅ ይሙላ ተብሎ ምና ይላካል ሰው
አዎ አዎ አዎ። በዛ ላይ ጄኔሬተሩን ሲገዙ ተመጣጣኝ ነው ለነሱ ዋጋ።
ለእነሱ ዋጋው
አዎ ተመጣጣኝ ዋጋ ነው።
1.2 ሚሊዮን ሲል ኦ
እሱን ነው የምልህ። ኧረ ሁሌ ሻማ ምናምን ከመግዛት ብሎ ይገዙት።
ብለው
እሺ ምን ልትይ ነበር?
አይ ምንም እንደው ነገሩ አስቆኝ ነው። አይ ቅድም በጣም ከፍቶኝ ነው የወጣሁት። እኔና ፍርሽ ወጣን። ወጥ እኮ እያሞቀን ማለት ነው። ጭስ ጠፍቶብን ንጭ ንጭ እኛ ቤት ልንበላ እኮ ነበር። በቃ እንጀራ የሚምጣ ምናምን ቅቤ ጣል አድርግበት እያልኩት እግዚአብሔርን ማርያምን ፍርሽ አሁን ልክ ሞቅ ሲል አይደለ ቅቤ ጣል አድርግበት ምናምን ከዛ መብራት ኃይል ሰምተው ነው ሊበላ ብለው ነው ያጠፉት።
አዎ አዎ፣ የሌለ እርቦት ነው የመጣው ማለት ነው።
Chick ፈልግልኝ እንደሚል ሰው አዝግ የለም ተብለህ ታውቃለህ?
አዝግ Chick ፈልጊ። አዎ የሚል ሰው አይጠፋም።
በእውነት አዝግ ነው።
እውነት አይ እኔ ደግሜ ስለማላስበው
ምን አለ ብትፈልግለት ግን እሷ እውነት
ዋን
ካልሆነ መተው ነው።
አይደለም ጭስ ተሰምቷት እኮ ሊሆን ይችላል።
አልፏት እሷን ላሽ ብሎ
ማለት እሷ እያለች chick ፈልግልኝ
ስማ አስባ single ነሻ ብላት አዎ ስትል እሺ chick
እንዴት አዝግ አይሆንባትም? እውነት
Chick ፈልግልኝ ግን እኮ በጣም አይ በጣም desperate ስትሆን እኮ ነው።
ፈልግ እስኪ ጭስ።
አዎ ፈልጉልኝ ብትል
አዎ
ግን አንዳንድ ሰው እኮ ለጨዋታም ይላል፣ ጨዋታ ለማምጣት ነው።
ዛሬ ጉንፋኑ እንቅለቀቅብኝ እግዚአብሔርን
ኧረ እባክሽ
ተሻፋፈኝና ቀሽርሽን ጠጥተሽም ያው
by the way ጉዳችሁ ፈላ
እባክህ እኔ ጥግብ ብያለሁ።
እና
ምንም ይዘኝ አይመስለኝም። ውሻ ብለቅብኝ
እባክህ
ሄደሽ
ለትልቅ የስራ interview ሄደሽ hobby አለሽ ወይስ
Conditioner
Hobby የሚባል አለ conditioner ነው።
አይ ትዝ አይልም እንዴ ማስታወቂያው?
አዎ እኮ መጣልኝ።
ማስታወቂያዋ
የሆነ ፏፏቴ ጋር
የት ነው?
እኔ እንጃ እንትኑ ደስ ትዝ አይለኝም፣ ግን hobby ምናምን ሲሄ በደንብ ነው ትዝ የሚለኝ።
የሆነ ፏፏቴ ጋር ምናምን።
Conditioner እና ሻምፖ ሁለቱም አለኝ።
ወይኔ እንዴት እንደማትገባ እሳ ሌላ ጥያቄ አይጠይቅም ማለት ነው። እሺ በቃ።
ግን የት ነው የሚለው ባይዘው ይወሰነዋል።
ካሳቀውስ ግን ሴት ከሆነች ግን ሊያስቃትና ልታስገባ ትችላለች ጠያቂው።
ምን አይ interview ላይ ግን እኮ ማሳቅ አይደለም point ኡ።
እኮ ለኮሜዲያንነት እኮ አይደለም የምትፈተነው።
አይ አንዳንድ
አስረዳው በእናትህ።
ቢያንስ እያየ ንገረኝ ስትንቀኝ።
ናቀሽ።
በጣም ናቀኝ እፍርሽ መልሰህ ደግሞ አትጠይቀኝ። ምንም መልስ የለኝም ታውቃለህ።
እንዲህ ስታስቢ እስኪ ምን ይመስልኛል?
እሱን እኮ ነው።
ከአንተ ይምጣ እስኪ። I checked my CBE.
CBE account and something.
ኤፍኤም ነው ይመስለው 97።
90።
ይከፋል እኮ አታውጠውም፣ አይሰጥህም እራሱ እኮ። አይ 50 ብር መስጠት ጀምሯል።
አዎ ATM ላይ አይሰጥም።
ATM ላይ አይሰጥህም።
እንትኑን አንዳንዴ አፈረም ይቺ የአይን ምልክቷ መጫ።
Check ማድረግ፣ reload ማድረግ።
እሱን ነው የምልህ። ደግሞ አያዝም። አንዳንዴ ግን የምር ማሽን ላይ የሆነ feeling ን እንዲህ ይሄ እኮ ቴክኖሎጂ የምር
አይረዳም።
ደመቅ አድርጎ ባይነግር አሪፍ ነው። በትክክል ባይነግር።
ከዛ እኮ ትዞራለህ።
ደግሞ እኩል ሰዓት የሚቆጥረው ነገር 100 ብር ማዘው
ግን እኮ ግቢ እያለሁ 70 ብር ምናምን አላወጣሁም፣
አሁን አችልም እንዴ ታዲያ 70 ብር?
አውጥቻለሁ። አይ ስለ በ ATM ሳይሆን ባንክ ሄጄ እኮ አውጥቻለሁ።
ባንክማ ይቻላል እኮ ATM ነው እንጂ እኮ
ግን የዛን ጊዜ ደግሞ 70 ብር እኮ peace ነበር።
ሲያዩክም አሳዝናቸው
እና ታዲያ ትውላለህ እኮ።
እንዴት?
እንዲህ ሲያዩሽ
እንትን አንዱ አሜሪካ ውስጥ ነው ምናምን 1 ሴንት ከባንክ ለማውጣት እንትን አሰሩት የሚል እንትን አየሁ፣ ግን fake መሰለኝ።
አሰሩት። ማሰር ሌላ ታሪክ ነው። ስራ የለም እንዳያተም ምንድን ነው በማስፈታት።
ስራ በማስፈታት ነው።
አይ፣ አይደለም ደግሞ ውጭ እኮ ይከብዳል። ውጭ ባንክ ሄደህ ብር ማውጣት ከባድ ነው።
አዎ
Fuck Tinder.
ግን ፈልጎት ቢሆንስ?
I met bae on Higer.
I met bae on ሃይገር
Tinder ተጠቅማችሁ ታውቃላችሁ? እስቲ አሁን ይውጣ እስቲ ላውራ fan ኦች
ኢድሪስ ሌባ።
ታውቃለህ መቼስ።
እኮ ወጣሁ እኮ እጅ
ፍሬሽ ኧረ ዝም በል፣ እኔም አውቃለሁ።
እኔ ተጠቅሜ አላውቅም። እውነት።
ከአንድ ሁለት ሰው ጋር match አድርጌያለሁ ከአውራ በፊት።
አይ ተጠቅመህበት ታውቃለህ? ኧረ ዝም በል።
እኔ match አላረግ ሲል ስለ delete አረኩት።
ኧረ በማርያም
ብል ብል እኔ ደግሞ ሁሉንም like like እያረኩ ማንም match ቢያደርገኝ ለምን እነሱም like አሁን እነሱም እንዲህ እንዲህ ያደርጋሉ፣ አንተም እንዲህ ታደርጋለህ።
በምንድን ነው match የሚያደርግህ? በ interest ነው? ኦ
አንተ like ያረከው እዛ like ከተደረግ match ብሎ ያመጣል።
okay okay okay።
መልክ by the way matter ያደርጋል።
ሽም ያኔ እንዴት ነበርሽ?
አይ እኔ ፎቶ ይወጣልኝ
የሚገርም እኮ ለምደህ ነው እንዴ? ሳይኮ እኮ ይሆናልሽ። ይሄማ ይገለኛል ምናምን ብላ date ላይ
ያው ፋሽን ሆኖ ነበር ደግሞ ሲጀመር ራሱ እንትን ነው VPN አብርተህ ነው አይደለ?
የሆነ ሳለ ቲንደር አይ አይደለም
አረ እንዴት ነው እምቢ ይላል ነገር እኮ ያስቸግር ነበር።
ያስቸግራል።
I think
ይሄኔ እኮ ዲያስፖራ መስሏት ነው።
እዩ VPN አብረተኝ እኔ አንተ ጋር
አይደለም። አንዳንዴ የ accident ም እኮ አለ ጭስ በስህተትም እኮ እንትን ብሎባቸው ቢገቡ አሉ እኮ።
አዎ
ደግሞ ቲንደር መመለስ አችልም አይደል? አንዴ like ካረክ በኋላ እንዲህ ማድረግ አችልም መመለስ።
እና ደግሞ ያው confidence serious confidence ሊኖር ይገባል። ምክንያቱም ወዲያው chat ስታረግ Tinder እንትን ነው እውነት ለመናገር እንደሌላው እንትን social media አይደለም፣ ወደ ገደለው ነው ይሄ መቅረዝ።
ፍላጎትህን እንትን
እኔ በጣም ያክልኝ ምን እንደሆነ ልንገርህ፣ Tinder ላይ profile ያወጡና እንትናቸው ላይ ግን ለጓደኝነት ብቻ ነው የምፈልገው ምናምን ማለት የተሰራው እኮ
አይደለም ማጨስ። እሱ እኮ by the way ለአንተ እኮ አይደለም ለጓደኝነት የምንፈልገው ነው እኮ የሚለው ማለት ነው።
እና
ለሌላ ለሚያውቃቸው ሰው ነው።
አዎ
አሁን ለምሳሌ ገባ ወንድሟ ቢያያት ጀለሷ ቢያይ ወይ ደግሞ የምር ለምን
በጣም አሁን ወንድሟ እዛ ላይ አይቷል። አይ ዝም ብዬ socialize በማድረግ ነው
አዎ።
at least የሆነ እንትን point አላት ገባ
ይሄ እኮ መንገድ ላይ ወጣ። አይ ለ walk ነው ለንፋስ ነው የወጣው። ሄደ ስንት ነው ስትላት፣ አይ አየሩን እስከዚህ mini ለብስ
ፀሐይ ልሞቅ ነው።
በሌሊቱ 6 ሰዓት
ለሊት 6 ሰዓት እንዲህ እንዲህ
ማለት
ቲንደር ላይ
Fuck nudes send me የባህል
Send me የባህል ልብስ ለብሰሽ የተነሳሽውን ፎቶ። ምንድን ነው? እንደዚህ አይነት ሰው ነው የቀደመው መልክ ለ friend ምናምን ብሎ የሚልከው። ከዛ አመረርሽ እንዴ ይላል። ያበሻ ቀሚስ ልክልህ ወይ ደግሞ block።
ጃኖ ለብሳ
ይሄ
አሁን ደስ ይላል።
የባህል ልብስ ጃኖ ሌላ ታሪክ ነው።
ኧረ
ጃኖ ሌላ ጭራ
ጭራሽ ጭራሽ
እንዲህ እንዲህ አድርጊ።
ቡና በቅቤ is different kind of nasty። እንደ ጸዳ እንዴ?
አይ እኔ አላዘውም፣ አልመርጠውም።
በእውነት?
አለመጠጣት ከቻልኩ አልጠጣውም።
እንትንስ ቆሎ በቅቤ
በ shame ግን ትጠጣለህ። ቆሎ በቅቤ ደስ ይላል።
ኧረ ቆሎ በቂቤ በጣም የሚገርም ነገር ነው።
በጣም ነው የሚጣፍጠው።
በማንኪያ እንዲህ እንዲህ እያደረክ ካጠገቡ ጠጅ ካለ በመድኃኒዓለም ስም እንደዛ እኮ ነው የሚቀርበው።
እኮ ምንም ጥቅም አለ? አሸዋ ጥቅም አለ? ጠጅ ይላል።
አይደለም፣ አይ እንደዛ እኮ ነው የሚቀርበው እኮ ጥሬ ምናምን ምናምን ክትፎ ምናምን ይበላና ማለት ነው። ረጅም ሰዓት extended time chill ማድረጊያ ሲኖርህ ቆሎ ይመጣል በቅቤ የታሸ ማለት ነው። ከዛ በማንኪያ አድርገህ ደቀ ታደርጋለህ። በቃ ብዙ ጊዜ ሽምግልና ምናምን ይቀርባል
አዎ አዎ አዎ፣ በጣም
አዎ
በተለምዶ።
ጉራጌ ቤቶች ላይ በጣም እንትን አለ።
አዎ፣
አዎ።
እንደዛ አይደለም ግን።
ባህሉ ነው።
እሺ ከበጫውና ከቅቤ በጫው ከሚቀርብልና
ቡና በቅቤ እኮ ከሆነ በስኳር የመሆን chance ኡ ዝቅተኛ ነው። እንዲሁ ሳስበው
እንዴት?
ቡና በቅቤ በስኳር
ኧረ አይደለም፣ no ቡና በቅቤና ቡና በጨው።
አይ እኮ እሱን ነው።
ግን እኔ እንጀራ ወይ ዳቦ የሚያሰኘኝ
በቅቤ ከመረጥክ በጨው መረጥክ ማለት ነው።
እ
ይመስለኛል።
በቅቤ ከመረጥክ አይደለም።
ጨው ጨው ይላል እንደ ቅቤ? እ
ቅቤ እኮ ሲደረግ በጨው ነው አይደል?
አይደረግም። በቃ
በባዶ ነው።
ባዶ ነው እኮ።
አረ በጨው እኔ በጨው በቅቤ ጠጥቼ አውቃለሁ።
ባዶ ነው እንጂ። አንቺ እኮ በላሽ ወጥ እኮ ነው
ኧረ በማርያም ቅቤ
በ shame እኔ እንደዛ
ጭስ።
ለዛ ነው የደበረ ጭስ።
ቅቅል በላ
እንዴ ለምን shame ይዛል ቡና ለመጠጣት?
በቃ እኔ የሆነ ተው ጠጣ ምናምን
No ስማ
ሸሌ ነው እንዴ ጋበዘ እንዴ?
አንተ
እንዴ ለምን ካልፈለክት?
አሪፍ ነው ምናምን ብሎ የሚያሳምኑ ነገር የለም።
እሺ ከእንቅልፋችሁም ተነስታችሁ ይደክማችኋል ወይስ are you
እንግዳ እኮ መሆን
Are you normal?
normal?
Normal።
እንቅልፍ እኮ ሰዓት አለው።
አዋ ከሆነ ሰዓት በላይ ከተኛ ይደክማል።
አዎ የባሰ ይደክማል።
አዎ
እና አንዳንዴ ደግሞ ማይወጣልህ አለ የሆነ እኔ አሁን ነገ ስነሳ እርግጠ ሐሙስ ነው አይደል?
ረጅም እንቅልፍ መጥፎ ነው። አዎ
አዎ የሆነ ዓርብ አዎ የሆነ ቀን አለው።
ቀን አለው።
በቃ ምን አለውን ዛሬ ብተኛ የምትልበት በጣም የሚጠምህ
አዎ እሱ እኮ ግን ድካም ሳይሆን እንትን ነው ይሄ በቃ መነሳት አልፈልግም።
እባክህ ድካም ነው። ድካም ከሌለብህማ ትነሳለህ።
ኡፍ፣ እንዲህ ነበረ እንግዲህ ትዊታችን።
ይቀጥላል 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 ይላል።
አዎ አሪፍ ነበር ደግሞ።
አዎ
አዎ፣ በጣም funny ነው።
አዎ አዎ።
ጸዴ ከረጅም ጊዜ በኋላ
አዎ፣
Like፣ share፣ comment፣ subscribe።
አድርጉ።
ይመቻችሁ።
ይመቻችሁ።